ድንኳን ተጥሎ በድንኳን እዚህ ሜዳ ውስጥ ጽድ ውስጥ በድንኳን ጥራር ተነጥፎ በጥራር ነበረ የመጀመሪያውን ስልጠና የሰጠ ነው። ወንበር አልነበረም። ትምህርት የክፍል ትምህርት ሲሰጥ ማቶት እየሰራ ከልጥ በድንጋይ ላይ ተቀምጦ ነው ተማሪው ትምህርት ይከታተል የነበረው።
በዚያን ወቅት በዚህ ማሰልጠኛ ትምህርት ቤት አንድ ማርኬዲስ ብቻ ነው የነበረ። አንድ ማርኬዲስ ብቻ።
Even መኪናውም አይጠየፍ የሚል ስያሜ እንደነበረው።
ዲግሪን ለመጀመር በምንችልበት ደረጃ ላይ የደረስንበት ሁኔታ መሆኑን።
ከአቅም በታች እየሰራ ያለ ኮሌጅ ነው። ከዚህ በላይ መስጠት ይችላል።
በ1980ዎቹ መጀመሪያ አካባቢ ኢትዮጵያ በነበራት የሽግግር መንግስት ወቅት ክልሎች የብሔር ብሔረሰብነት መብታቸው ተከብሮ ራሳቸውን በራሳቸው እንዲያስተዳድሩ በተዋቀሩበት ወቅት የአማራ ክልልም ግንባር ቀደም ተጠቃሽ ነበር። ታዲያ አማራ ክልል ሲቋቋም በክልሉ ውስጥ አስተማማኝ ሰላም ተረጋግጦ ሰዎች ያለምንም የጸጥታ ስጋት ለመኖርና ለመስራት የሚመኙት አካባቢ እንዲሆን በቀዳሚነት ከተመሰረቱት የጸጥታ ተቋማት መካከል ፖሊስ አንዱ ነው። ሕገ መንግስቱ ክልሎች የራሳቸውን የጸጥታ ኃይል እንዲያቋቁሙ በሰጣቸው መብት መሰረት የአማራ ክልል ፖሊስ ኮሚሽን ሲቋቋም ለአማራ ክልል ፖሊስ ኮሌጅ ያኔ ነው በፖሊስ ማሰልጠኛ ማዕከልነት ለመመስረት የመሰረት ድንጋይ የተቀመጠለት። የዛሬ 30 ዓመት በ1984 ዓ.ም የፖሊስ ማሰልጠኛ ማዕከሉ የክልሉን ሰላም ለማስከበር የሚያስችል የፖሊስ ኃይልን ማሰልጠን ሲጀምር በዕለቱ የተመረጠና የተደራጀ የፖሊስ ማሰልጠኛ ስፍራ ባለመኖሩ ለመጀመሪያ ጊዜ ከፌዴራል በአሰልጣኝነት የተመደቡ አባላትን በየዞኑ ዋና ዋና ከተሞች ተመድበው 15 ቀናት ያህል በማሰልጠን በአማራ ክልል ፖሊስ ማሰልጠኛ ማዕከል ታሪክ የመጀመሪያ የሆነውን አንደኛ ዙር ሰልጣኝ የፖሊስ አባላትን አሰልጥኖ በማስመረቅ ስራውን እንዲጀምር አስችሎታል። የኋላ ኋላ በወቅቱ የነበሩ የፖሊስ ኮሚሽንና የፖሊስ ማሰልጠኛ ማዕከል አመራሮች ባደረጉት ጥናት መሰረት ለፖሊስ ማሰልጠኛነት ምቹ መልክዓ ምድርና የአየር ንብረትን በደብረ ማርቆስ ከተማ በማግኘታቸው ማሰልጠኛ ማዕከሉ መቀመጫውን በቋሚነት በዚሁ ከተማ እንዲሆን ተወሰነ። በ1985 ዓ.ም ሁለተኛ ዙር ምልምል ሰልጣኝ የፖሊስ አባላትን ከሁሉም ዞኖች ተቀብሎ የአማራ ክልል ፖሊስ ማሰልጠኛ ማዕከል በቋሚነት ስራውን በጀመረበት ደብረ ማርቆስ ከተማ ማሰልጠን ጀመረ። ይሁን እንጂ ለስልጠና የሚያስፈልጉ የመማሪያ ክፍሎች፣ ቢሮዎችና መኖሪያ ቤቶች እንዲሁም የማሰልጠኛ ቁሳቁሶች የተሟሉለት ስላልነበረ በወቅቱ የሚሰጠውን ስልጠና በአግባቡ ለማካሄድ አልተቻለም ነበር።
በዛን ጊዜ በመጣንበት ሰዓት እዚህ ስልጠና ሲጀመር የነበሩት ቤቶች እዚህ ጋር የምታያት እነዚህ ከዚህ ከአንዷ ክፍል ወደ ውጭ ያለው ይሄ ቤት፣ እዚህ ታች ጣውላ ቤት አለ። እዛ ታች ደግሞ ሁለት ክፍሎች አሉ። እነዚህ ብቻ ነበሩ ቤቶች። የሰው ቁጥር ወደ 800 ምናምን ገደማ ስለነበረ በድንኳን ነው ሰልጣኙ ድንኳን ተጥሎ በድንኳን እዚህ ሜዳ ውስጥ ጽድ ውስጥ በድንኳን ጥራር ተነጥፎ በጥራር ነበረ የመጀመሪያውን ስልጠና የሰጠ ነው። ወንበር አልነበረም። ትምህርት የክፍል ትምህርት ሲሰጥ ማቶት እየሰራ ከልጥ በድንጋይ ላይ ተቀምጦ ነው ተማሪው ትምህርት ይከታተል የነበረው። ከዛ በሂደት እነዚህ የምታያቸው የጭቃ ቤቶች ከዩኒቨርሲቲው ቀበሌ ዛፍ ሰጥቶ ከቀበሌ 2 አሁን ካለበት ዩኒቨርሲቲ ካለበት ጫካ ነበር።
ከዛ ኮርሰኛን ጠዋት ማንቂያ እዛ ወስደን እናሰራለን። ግማሹ ይቆርጣል፣ ግማሹ እንደገና ይከረክማል፣ ይከደክዳል። ከዛ ማንቂያ አሰርተን ስንመለስ አሸክመን እንጨት ይዘን መተን እነዚህን ቤቶች አሰራን። ጭቃ ቤቶችን አሰርተን እንደገና ለመኝታ ለሶስተኛው ዙር ለመኝታ በቃ። ከዛ በኋላ ነው ይሄ ከተሰራ በኋላ ነው በሂደት እነዚህ ህንፃ ቤቶች መማሪያ ክፍል ምናምን እነዚህ የምታያቸው ክሊኒኮቹን ሁሉ ያሰራ ነው ከዛ በኋላ ነው። እና ይሄ ነው አመሰራረቱ።
ጥራቱ እንግዲህ ምልህ ሁሉም ሰው ይሸፍናል ያንን ቦታ ወይም ደግሞ ሙያው አለው ብሎ መናገር ይከብዳል። ግን ያለውን ችሎታ ተጠቅሞ ትምህርቱን ሊሰጥ የሚችልበትን መንገድ የማመቻቸቱ ሁኔታ በየቀኑ ይካሄድ ነበረ። መኮንኖች በርካቶች ናቸው። በመኮንኖች በኩል ጠንከር ያለ ትምህርት ይሰጣል። አሁን ትምህርት እንግዲህ በወታደራዊ ትምህርት በማሰልጠኑ ተግባር ላይ ትንሽ ልምዱን ያላካበቱ አባላት ነበሩ። እነዚያን አባላት የማለማመዱን ሁኔታ እያደረግን ትምህርቱን እንዲወስዱ እያደረግን እንደገና እግረ መንገዱን ደግሞ እያስተማሩ እንደዚያ እያደረግን ብቃት እንዲያገኙ እያደረግን እየተለማመዱ በእውነት ጠንከር እያሉ የመሄድ ሁኔታ ታየ።
እንግዲህ ይሄ ከተቋቋመ በኋላ ቢሆን ያን ያህል የተሟላ material እንዳልነበረው፣ ለምሳሌ የመጀመሪያዎቹ አካባቢ እዚህ ይማራሉ፣ ማታ ግን ከተማ እየሄዱ የድሮ ፖሊስ ጣቢያ አሁን ስታር ቢዝነስ ሴንተር የምንለው አካባቢ እየሄዱ ሁሉ ሰልጣኞች ያድሩ እንደነበር፣ ከዛ ደግሞ ጠዋት መጥተው ደግሞ እዚህ ይመገባሉ፣ ከዚህ ይማራሉ። ትምህርታቸው ጨርሰው ደግሞ ሲሉ ማታ ደግሞ ተመልሰው ሄደው ከዛ የሚያድሩበት ሁኔታ እንደነበር፣ ከዛም አልፎ እንግዲህ እየቆየ ደግሞ ሲሄድ ደግሞ ቢያንስ በጥራር ዳስ እየተሰራ ጥራር እየተሰራ በዛ መንገድ በድንጋይ ላይ በአግዳሚ እንጨት ላይ ሰልጣኙ እየተቀመጠ ስልጠናዎች የተሰጡበት ሁኔታ ነው ያለው። እና ያን ስልጠና ስናይ ቤተ መጻሕፍት ላይ ማየት ትችላላችሁ። እና በርካታ የማስተማሪያ ማቴሪያሎች አሉ። እነዛ ሁሉ የተሰጡት በእጅ የተጻፉ ናቸው። እንዳሁኑ ኮምፒውተር የለም፣ ፕሪንተር የለም፣ copy machine ሌላ የሚባል ነገር የለውም። ነገር ግን መምህራን በእጃቸው እየጻፉ በእጃቸው ማስተማሪያ manual ያዘጋጃሉ፣ በእጃቸው note ያዘጋጃሉ። ይህንን እያዘጋጁ በዛም መንገድ ነው ስልጠናዎች ይሰጡ የነበረው ማለት ይቻላል።
ህግ አለ፣ በክፍል ደረጃ ህግ አለ፣ ትራፊክ አለ፣ ወንጀል ምርመራ አለ፣ ወንጀል መከላከል አለ። በክፍል ደረጃ ይሰጡ የነበሩት ማለት ነው። በመስክ ስልጠና ደግሞ የመጀመሪያ ጊዜ ጂዶ ነው የሚለው፣ በኋላ ነው ቴኳንዶ ተብሎ የመጣው እንጂ ጂዶ ትምህርት ነበረ። ያው ራስ መከላከል የሚባለው ማለት ነው። በአሁን ሰዓት ራስ መከላከል ተብሎ የሚገለጸው። ከዛ የመስክ ስልጠና ማጥቃት መከላከል እንሰራለን። ማጥቃት መከላከል የነበረውን ስራ በ show እያሳየን ይሰራ ነበረ። በመስክ 15 ሻለቃ ነው ስራ የምንሰራው። ከዛ መሳሪያ መፍታት መግጠም አለ። መሳሪያ መፍታት መግጠም የነበሩት መሳሪያዎች አይነቶች ሁሉ ክላሽን ብቻ አልነበረም። ካርባይን፣ PPS፣ SKS እነዚህ የነበሩት በግምጃ ቤት የሚገኙት መሳሪያዎች፣ አሮጌ ብረቶችን ቢያገኙ እንትን አይሉም፣ ቦምቦችን እነዚህ እናስተምር ነበረ። እነዚህ ሁሉ ትምህርት ይሰጡ ነበረ። እነዛን ሞጁሎች ፊት ከነበሩን ከሌላ ቦታም እያጠራቀምን ነው እንትን ያልነው። እኔ አሁን እንደ እንትን library ይጠፋል አልልም። የነበሩት የማስተማሪያ ጥራዞች እነዛን እየቀረጽን እየተመካከርን ቡድን እየሰራን አንዱ የሚያውቀውን ሀሳብ ከአንዱ share እያደረግን ወደ ሞጅል ቀረጻ የገባ ነው። ከዛ በኋላ ነው።
በዚያን ወቅት በዚህ ማሰልጠኛ ትምህርት ቤት አንድ ማርኬዲስ ብቻ ነው የነበረ። አንድ ማርኬዲስ ብቻ። ያ ማርኬዲስ ነው ከከተማም ያለንን ሰዎች እያመላለሰ ኃላፊም ሌሎችንም መኮንኖች ሌሎችንም የበታች ሹሞች የሚያመላልስ የነበረ አንድ ማርኬዲስ መኪና ነው የነበረ። በዚያ እየተጠቀምን ነው ይህን ትምህርት እንሰጥ የነበረው እና ያነሰ በዛ ሳንል በእውነት በሞራል በጥሩ ሁኔታ ግማሹ በእግሩ እየተጓዘ ግማሹ ደግሞ የቻለውን ያህል በዚያ መኪና እየተጠቀመ ያን ትምህርት ስንሰጥ የነበረበት ሁኔታ ነው የነበረው።
Even መኪናውም አይጠየፍ የሚል ስያሜ እንደነበረው ያ አንድ ማርቼዲስ ነው ያለ። ያ ማርቼዲስ ለሰራተኞች service ይሰጣል፣ የስልጠና ግብዓቶች የምግብም፣ ጤፉም፣ ሌላውም ሌላውም በሙሉ ይገዛበታል፣ እንጨት ይጫንበታል፣ እንደገና ደግሞ ሰው ይጓጓዝበታል። እና በጊዜው እንግዲህ ምናልባት ማዶ አዲሱ ግቢ ያለ መኪናውና ተሽከርካሪው እሱ አይጠየፍ ስያሜ የተሰጠው ምክንያቱም ሁሉንም ነው የሚሰራ፣ የሌላው የእቃ ይጭናልም ሰውን የሚሰራ እና የማይሰራው ነገር ስላልነበር እሱ ይሄ ስም በራሱ ማሳያው ሁለገብ የሆነ ተግባር ይሰጥ እንደነበር ያን ያህል ለምን ለምን መጨነቅም አልነበረም። ትልቁ target ኣቸው በጊዜ የነበሩ ሰዎች ይሄ የተሰጣቸውን የክልል መንግስት ተልዕኮ ተቀብለው ውጤታማ ማድረግ ነውና ትልቅ ኃላፊነት ትልቅ ሚና ነበራቸው።
በሜዳ ላይ ተቀምጠው ለረጅም ሰዓታት በመማር ከላይ የጠቀስኳቸውን ጊዜያዊ ችግሮች ሁሉ ተቋቁመው የተቀየሰላቸውን የስልጠና መርሃ ግብር በመወጣት ከሌሎች የተሟላ ቤትና የመማሪያ ክፍል እንዲሁም ድርጅት ካላቸው ክልሎች በተሻለ መልኩ ፕሮግራሙ ሳይጓደል ማሰልጠኛችን የክልላችንን ሰላምና ጸጥታ ለመጠበቅ የሚያስፈልገውን የሰው ኃይል ለማፍራት ያለንን ቁርጠኝነት የሚያሳይ ሲሆን ሰልጣኙም የተጣለበትን ሕዝባዊ አደራ በተግባር ለማዋል ምን ያህል እንደተዘጋጀ ለማየት የቻልን በመሆኑ የትምህርት ቤቱ ማህበረሰብ ይበልጥ እንድንኮራ አድርጎናል።
በዚህ ሁኔታ ስራውን አሃዱ ብሎ የጀመረው የአማራ ክልል ፖሊስ ኮሌጅ የያኔው የፖሊስ ማሰልጠኛ ማዕከል ያለውን የአሰልጣኝ የሰው ኃይል እጥረት ለመቅረፍ በ1990ዎቹ መጀመሪያ አካባቢ ለስልጠና የገቡ ሰልጣኞችን በአካል ብቃትም ሆነ በፖሊሳዊ ሳይንስ ብቁ በማድረግ ወደ ተሻለ የስልጠና አሰጣጥ ራሱን አብቅቷል። በዚህም በፖሊሳዊ ጥበቡ የማሰልጠን ብቃቱ ከአማራ ክልል ባለፈ የሌሎች ክልሎችን ቀልብን መሳብ በመቻሉ የስራ ተሞክሮውን እንዲካፈሉ ጋብዟቸዋል።
በአካል ብቃት አሁን እንዳሁን ጂምናዚየም እንደዚህ እንደዚህ የነበሩ አልነበሩም በዛ ሰዓት። በኋላ ነው ጂምናዚየሞችን እያሰራን ብረት አሁን እነ ስምንተኛ ኮርስ ሰልጣኞች የአድማ ብተና ከነበሩ በኋላ የስምንተኛ ኮርስ ከስምንተኛ ኮርስ የተሻሉትን ልጆች ለአሰልጣኝነት ይበቃሉ የምንላቸውን ወደኛ ስራ አድርገን የስልጠና የአሰልጣኞች ስልጠና ሰጥተን እነሱን ካስገባን በኋላ ጂምናዚየም የመስራት ብረቶችን ምናምን ማዘጋጀት እነዚህን የመጣው ከዚህ በኋላ ነው እና በሂደት ነው። አንደኛ ኢኮኖሚም ጥያቄውንም ስጠይቅ ፈጥኖ ምላሽ የሚሰጥልህ አልነበረም። በሂደት በአንድ ጊዜ አንዱ በአንድ ጊዜ አንዱ እያለ ነው እንትን የመጣው እና የአካል ብቃት ስልጠናው አሁን የተሻለ ነው እላለሁ።
የስልጠና ጊዜው ከጊዜ ወደ ጊዜ እየጨመረ እየጨመረ የመጣበት እስከ አንድ ዓመት ድረስ ስልጠናው የሄደበት ሁኔታ ነበር። መሀል ላይ 9 ወር መካከል ላይ የተሞክሮ ወጣው የሚያዩበት ሁኔታ ነበር ሰልጣኞች። ያ ወደ ጥሩ ወደ ተሻለ ደረጃ እየተሸጋገረ እየተሸጋገረ መጣ። በዚህ ሂደት የመጣበት እንትን ጥሩ ነበርና የስልጠና ሂደቱ ለየት ባለ መንገድ ሌሎችም ጭምር ተሞክሮ ይወስዱበት ነበር በነገራችን ላይ። ከዚያ በኋላ ነው እንግዲህ የወቅታዊ ሁኔታዎቹ እየተለዋወጡ ሲመጡ ፖሊስን በቁጥር ብቻ የመፈለግ ዝንባሌ እያደገ የስልጠና ጊዜውን እየተቀነሰ ከበጀት ጋርም ስለሚያያዝ እንደገና የመውረድ የመውጣት የመውረድ ሁኔታዎች ይታያሉ። ወጥ በሆነ መንገድ እየተሄደ አይደለም። አሁን እንዲያውም ወደ ዝቅ እያለ ከ6 ወር ወደ 4 ወር እንደዚህ እየመጣ ነው። ይህ አካሄድ በዚህ ከቀጠለ ኮሌጁንም ክልላችንንም የክልላችን ሕዝብም አደገኛ ሁኔታ ላይ የሚጥል አካሄድ ነው። ይሄ መስተካከል መቻል አለበት።
እንግዲህ ከተደራጀ በኋላ በተለይ በ1990ዎቹ አካባቢ ጀምሮ ስታንዳርዱን የጠበቀ ስልጠናዎች ነበሩ። በተለይ የእንግሊዝ ፖሊስ በሰጠው ድጋፍ የአሰልጣኙ ስልጠና ተሰጥቷል። በዛ መሰረት የ class size ፖሊሲ ነበረው። Even ስልጠናዎቹ curriculum ተዘጋጅቶላቸው፣ module ተዘጋጅቶላቸው፣ ከዛ በኋላ ተመርቆ ሲወጣ ምን ማግኘት አለበት የሚለው ቀድሞ ታውቆ ቀድሞ ዝግጅት ተደርጎ የመምህራን ቁጥር የአሰልጣኞች ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ የተሻለ ስልጠና መስጠት የተጀመረበት ሁኔታ ነበር። Even እስከ ስንት ድረስ ተሰጥቷል? እስከ 10 ወር ድረስ፣ እስከ አንድ ዓመት ድረስ የመደበኛ ፖሊስ ምልምል እስከ አንድ ዓመት ድረስ ይሰጥ ነበር። ከዚህም ባለፈ ሰልጣኙ ከመመረቁ በፊት ለ5 ወር ያህል በክፍል ከተሰጠ በኋላ በየዞኖች ተበትኖ ሄዶ ለ2 ወር የተግባር ልምድ ይሰጠው ነበር። ለተግባር ልምድ ከተሰጠ በኋላ ተመልሶ እንደገና 2 ወር ስልጠና ከገባ በኋላ የተግባር ልምዱ ተገምግሞ የነበረበት ስነ ምግባር፣ ጥንካሬው፣ መሸለም የሚገባው እንዲሸለም፣ መወቀስ መገሰጽ የሚገባው እንዲገሰጽ እየተደረገ ጥራት ያለው ስልጠናዎች እየተሰጡ የነበረበት ሁኔታ ነው ያለና ከጊዜ ወደ ጊዜ በተለይ ከ1990ዎቹ በኋላ የስልጠና ጊዜው 15 ቀን የነበረው 3 ወር ነበር። ከ3 ወር ወደ 4 ወር፣ ከ4 ወር ወደ 6 ወር እያለ even እስከ አንድ ዓመት ድረስ የመሰረታዊ ስልጠና የተሰጠባቸው ሁኔታዎች አሉ።
እንግዲህ ኮሌጁ በሶስት መሰረታዊ እይታዎች ነው የተቋቋመውና ተልእኮውን እየፈጸመ ያለው። አንደኛውና ዋነኛው የትምህርትና ስልጠና አገልግሎት መስጠት ነው። ከዚህ አኳያ ትምህርትና ስልጠና በአመራርና በባለሙያ ተብሎ የሚከፈል ነው። የአመራር ስልጠና በ academics ስር የሚያልፉ ስልጠናዎች ናቸው። የሙያ ስልጠናና መሰረታዊ ስልጠናዎች ደግሞ በኢንስቲትዩት የሚያልፍ ሆኖ ያው እያንዳንዱ የራሱ ድርሻና ስርዓተ ትምህርትን መሰረት አድርጎ ስልጠና እየሰጠ ያለበት ሁኔታ ነው ያለው። በባለሙያና በመሰረታዊ ስልጠና በምንመለከትበት ጊዜ በርካታ የሰው ኃይል በማፍራት የክልሉን የጸጥታ ሁኔታ፣ የሕግ የበላይነት እንዲከበር ጉልህ ሚና የሚጫወት ኃይል ያፈራ ተቋም ነው። ለዚህም ሁለንተናዊ ከህዝቡም ከመንግስትም ከፖሊስ ኮሚሽንም ድጋፉ አልተለየንም። እውነት ለመናገር ከዚህ አኳያ ምንድነው ዋናው ነገር እነዚህን ተግባራት አሁንም በዚህ ሂደት አጠናክሮ መቀጠል ያስፈልጋል ብሎ መውሰድ ያስፈልጋል።
የአማራ ክልል ፖሊስ ኮሌጅ በ30 ዓመት የአገልግሎት ጊዜው በመደበኛ ፖሊስ በአድማ መከላከል እስካሁን ድረስ 31ኛ ዙር በማሰልጠን በርካታ የፖሊስ አባላትን በማፍራት የአማራ ክልል ሰላም እንዲከበርና ልማቶች እንዲፋጠኑ በማድረግ ፖሊስ ኮሌጁ የሚያሰለጥናቸው የጸጥታ አካላት ከክልል ባለፈም ለኢትዮጵያ ሉዓላዊነት መከበር እያደረጉ ያሉት ተጋድሎና የድል ውጤቶች የኮሌጁ የስራ ውጤት ነጸብራቅ ናቸው።
በዚህ 30 ዓመት ውስጥ የመደበኛ ስልጠናን በምናይበት ጊዜ የአድማ ብተናን ጨምሮ ለ31ኛ ዙር ድረስ ተከታታይ የሆኑ ስልጠናዎች ተሰጥተዋል። 31ኛ ዙር የመደበኛ ፖሊስንም የአድማ መከላከልንም በአንድ ላይ ተደምሮ ስለሚታይ ልዩ ኮርሶችም በመደበኛነት ተሰጥተዋል። ለምሳሌ በቅርብ ጊዜ ወደ ታች አካባቢ የተጨመሩ ዞኖች በልዩ ሁኔታ የምልምል ስልጠና ተሰጥቶ ወደ ስራ የተገባበት ሁኔታ አለ። የወንጀል ምርመራ የትራፊክ ባለሙያዎችን በማሰልጠን በኩልም ወንጀል ምርመራ እስከ 10ኛ ዙር ድረስ ስልጠና ተሰጥቷል። የትራፊክ ደግሞ እስከ 12ኛ ዙር። በቅርብ የተጀመረው የልዩ ኃይል ስልጠናም እስከ 10ኛ ዙር ድረስ በርካታ ሰልጣኞችን ለማሰልጠንና ወደ ስራ ለማሰማራት የተቻለበት ሂደት ነው ያለውና በእኔ በኩል ጉዞው በጣም ጥሩ ነበር። ስኬታማ ስራዎችንም አከናውኗል። ከዚህ እየሰለጠኑ የወጡ ባለሙያዎች፣ የ community policing officer ኦች፣ የልዩ ኃይልና የአድማ መከላከል አባሎቻችን እጅግ በጣም ጀግንነት ያስመሰከሩበት ጊዜም አልፏልና በዚህ ኮሌጁ ኩራት ይሰማዋል። ነገር ግን መድረስ በሚገባው ልክ ደርሷል ወይ ብለን ብንጠይቅ ደግሞ በፍጹም መድረስ እና ማደግ መለወጥ በሚገባው ደረጃ ላይ አልደረሰም። Even በትምህርትና ስልጠና አሰጣጡም አሁን እንደ እድሜው የእድሜውን ያህል ሰፊ ርቀት ሂዷል ተብሎ ሊወሰድ የሚችልበት ሁኔታ አይደለም። Even አደረጃጀቱም የተሻለ ነው እንበል እንጂ እንደ ሌሎቹ ኮሌጆች ራሱን ችሎ በቦርድ እየተመራ፣ በራሱ በጀት፣ በራሱ እቅድ፣ በራሱ ፕሮግራም እየተመራ የሄደበት ሁኔታ ትንሽ ወደፊት ጠንካራ ስራ መስራትን ይጠይቃል። በኮሌጁ አመራር ዘንድም፣ በኮሚሽኑ አመራር ዘንድም እንዲሁም በመንግስት በኩል ሊታሰብባቸው የሚገቡ በጣም ሰፊ ስራዎች አሉ። ዘመኑን መከተል ስለሚገባን፣ ማደግ በሚገባ ልክ ማደግ ስላለብን፣ ካደግን፣ ከተለወጥን፣ በቴክኖሎጂ ከታገዝን፣ በአደረጃጀት በአጠቃላይ የትምህርትና ስልጠና ፕሮግራሞችን መቀየር ከቻል አሁን ያለውን ወቅታዊ ሁኔታ መቋቋም የሚችል ጠንካራ እና ዘመናዊ ፖሊስ መገንባት የምንችልባቸው ሁኔታዎች ይኖራሉ። አሁን ባለው ጉዞ ከሄድን ግን ትንሽ ሊያሰጉ የሚችሉ ሁኔታዎችም አሉና 30 ዓመት ጉዞውን በአጠቃላይ በዚህ መንገድ ነው የምገልጸው።
እኔ በጣም ትልቅ እንትን ይሰማ even በዛን ጊዜ የነበሩ ሰዎች ዛሬ ላይ መጥተው ይህን ተቋም ቢያዩት ደስ ይለኛል። ከፍተኛ መሻሻል አለው። ቢያንስ ከመኝታው፣ ከመመገቢያ ክፍሎች ብዙ ነገሮች አሁን ተለውጠዋል። አሁን ቢያንስ የራሳችን ውሃ አለን።
የራሳችን የመማሪያ ክላሶች የተሟሉ ዘመናዊ ህንፃዎች አሉን። ይህንን ስናይ ኮሌጃችን ከጊዜ ወደ ጊዜ በጣም እየተሻሻለ፣ እያደገ፣ እየተለወጠ የመጣበት ደረጃ አለ። በእርግጥ ከሌሎች ክልሎች አንጻር አሁንም የቀረንባቸው ሁኔታዎች ይኖራሉ፣ ከስልጠና ፕሮግራሞች አንጻር። ከዛ ውጭ ግን እንደ ክልል ስናይ ግን በየጊዜው ተቋሙ እያደገ ነው የመጣው፣ እየተሻሻለ ነው የመጣው። እሱ በጣም በአንድ በኩል ሳየው በጣም ደስ ይለኛል። በሌላ በኩል ደግሞ ከስልጠና አንጻር ደግሞ ትንሽ የመቀነስ ነገሮች ደግሞ አሉ። ለምሳሌ አሁን እስከ አንድ ዓመት እንሰጥ የነበረው ነገር አሁን ወደ 4 ወር፣ ወደ 3 ወር እየመጣን ነው እና ይሄ ደግሞ በአንድ በኩል ስልጠና ጥራታችን ላይ ችግር እንዳይፈጥር እንደ አንድ ስጋት አለ። እንግዲህ አንዱ ከወቅቱ አንጻር ያለ ችግር ነው። እንግዲህ ወቅቱ የፈጠረው ከሰላም ከዚህ ከጸጥታ ችግር ከህግ ማስከበር ጋር በተያያዘ መንገድ የተፈጠረ ችግር አለ። በሌላ በኩል ደግሞ ተቋሙ በራሱ በጀት እየተመራ አይደለም፣ programmed አይደለም። ስልጠናዎችን የሚቀበለው ክልል ላይ ወይ ፖሊስ ኮሚሽን ወይ የክልሉ መንግስት ያስፈልገኛል ብሎ ሲል ብቻ እንጂ እኛ በዚህን ቀን ጀምረን በዚህን ቀን እናጠናቃለን፣ በዚህን ቀን ስልጠና እናስገባለን የምንልባቸው ራሳችን ተቋሙ ራሱን ማስተዳደር የሚችልበት በጀት የለውም። ይሄ በመሆኑ ምክንያት የስልጠና ፕሮግራማችንም በዛው መንገድ ይሄዳል። የ7 ወር ካሪኩለም ስርዓተ ትምህርት ቀርጸን በ4 ወር ስልጠና እናጠናቃለንና እንዲህ እንዲህ ያሉ ችግሮች አሉ።
ማንኛውም ክልል መጥቶ የማስተማሪያ ጥራዝ፣ የስልጠና አሰጣጥ ሂደት ሞዴል የሚወስደው ከኛ ነው። ከኛ ወስደው ዛሬ እነሱ በእኛ በተሻለ አደረጃጀት በተሻለ ተቋም አድገው ዛሬ ከነሱ እኛ ወደ ላይ እንመለከታለን። ይሄ በጣም ያስቆጫል፣ ያናድዳል፣ ያበሳጫል። አንዱ እላችን ይሄ ነው። ቀዳሚ የነበርን ዛሬ ቁልቁል ስንመለከት በንጽጽር አንድ ደቡብም ሄጃለሁ፣ ኦሮሚያም ሄጃለሁ። ቁጭት አድሮብኝ ነው የመጣሁት። በጣም በሚያሳዝን ሁኔታ ተለያይተን በአደረጃጀት፣ በሰው ኃይል፣ በግብአት እንዳልኩ በበጀት እነሱ የሚመሩት በቦርድ ነው። እኛ የምንመራው ግን በ administration ነው፣ በአስተዳደር ነው። ስለዚህ በጣም ከፍተኛ ልዩነት አለ። ይሄ ቁጭት አለ። በቃ ግን ተስፋ አንቆርጥም። ይሄ ይስተካከላል ብለን እናምናለን። በህግ ማስከበር ተልዕኮ ወቅት እንግዲህ የገጠመን ፈተና ነው። ይህን ፈተና ለመቀልበስ ያው የሰለጠነ የሰው ኃይል ያስፈልጋል። ይህን የሰለጠነ የሰው ኃይል በተለይ ከአማራ ክልል ከሁሉም ዞኖች ተውጣጥቶ የመጡ ወጣቶችን ከ1 ወር እስከ 2 ወር ድረስ ስልጠናዎችን በመስጠት፣ በተለይ በወታደራዊ ስልጠና ላይ እና በስነ ምግባር ላይ ያተኮረ ስልጠናዎችን በመስጠት እና በወቅታዊ ሁኔታ ላይ ወቅታዊ የሆነ ትምህርት በመስጠት በወቅታዊ ግዳጅ ላይ እንዲሄድ ከማድረግ አንጻርና ያንን የተከፈተብንን የህግ ማነው የተከፈተብን ጦር ከመቀልበስ አንጻር ኮሌጁ ለግዳጅ ብቁ አድርጎ የልዩ ኃይል አባላትን ስልጠና ሰጥቷል። ከዚያም አልፎ በየአካባቢው የሚሊሻዎችን የመስራት፣ የማደራጀት፣ የመደገፍ ስራዎችን ስንሰራ ቆይተናል።
እንግዲህ የዚህ ኮሌጅ ምርት ናቸው በሁሉም ዘርፍ የተሰለፉ አካላት፣ መደበኛ ፖሊሱን በለው አድማ መከላከሉ፣ ልዩ ኃይሉ የተጫወቱት ሚና አለ በየድርሻቸው እና እንደየአካባቢው ተጨባጭ ሁኔታ። ይህንን ልዩ ኃይል ሲሰለጥንም እውነት ለመናገር ከራሳቸው ከልዩ ኃይል አመራሮች ጋር፣ ከልዩ ኃይሉ ከወጡ አሰልጣኞች ጋር፣ የተሻለ ልምድ ካላቸው አሰልጣኞች ጋር እየተነጋገርን አብረን እየመራን ከሰለጠኑ በኋላ ነው እነዚያው ብዙዎቹን እነዚያው አብረው ሲያሰለጥኑ የነበሩ የልዩ ኃይል ኮማንዶዎች፣ የልዩ ኃይል አባላት ይዘዋቸውም ወደ ውጊያ የገቡት ብዙዎቹን እነሱ ራሳቸው ናቸው። ስለዚህ ስልጠናው የአጭር ጊዜ ቢሆንም የተሳካ ነበር። በተሻለ ብቃት፣ በተሻለ commitment፣ ሌትም ቀንም ደፋ ቀና ተብሎ የተሰራ ስራ በመሆኑ ይሄ ውጤት ደግሞ ለአሰልጣኞቹ ለራሳቸው እዛው ከልዩ ኃይል ለመጡ አሰልጣኞች፣ ከአድማ ብተና ለመጡ አሰልጣኞች፣ ለእኛ አሰልጣኞች እና በየደረጃው ላለ አመራር የጋራ ውጤት ነው እና በዚህ እውነት ለመናገር አንዳንድ ቦታ ላይ የሚፈጸሙ ጀብዶችን፣ የሚፈጸሙ ግዳጆችን እና አፈጻጸማቸውን ስታይ በዚህ አጭር ጊዜ ውስጥ በተሰጠ ስልጠና የመጣ ነው ወይ ብለህ ሁሉ ትጠራጠራለህ።
ስለዚህ በዚህ እጅግ በጣም ከፍተኛ ኩራት ነው ያለን።
የአማራ ክልል ፖሊስ ኮሌጅ የሁሉም ክልሎች ተሞክሮ የሚወስዱት እኛ ጋር ነው። የማስተማሪያ ማቴሪያሎችን ሰጠናል፣ ስርዓተ ትምህርቶችን ሰጠናል፣ ሞጁሎችን፣ በርካታ material ድጋፍ አድርገናል። ከየትኛውም ክልል አብዛኛው ክልሎች እየመጡ ከኮሌጃችን ተሞክሮችን ወስደዋል። እናም ቅድም እንዳልኩህ ሲጀመር በጣም የተሻለ አቅም ላይ የነበርንበት፣ ከተወሰነ ጊዜ በኋላ ግን በተለይ ወደኋላ እየሄድንበት ያለው ነው። እስከ ድሬዳዋ ድረስ ከ800 ኪሎ ሜትር በላይ ሰልጣኞች መጥተው የድሬዳዋ ከተማ ፖሊስ አሰልጥነን ልከናል። ቤኒሻንጉል ክልል አሰልጥነን ልከናል። የአፋርን በተደጋጋሚ እስከ ቅርብ ጊዜ ድረስ እያሰለጠን እንገኛለን እና ድጋፍ እናደርጋለን። ግን እነዚህ አካላት even ኦሮሚያን በለው፣ ደቡብን በለው፣ ሌሎች ክልሎችም እስከ ትግራይ ድረስ እየመጡ ከፍተኛ የሆነ የማቴሪያል ድጋፍ፣ የልምድና ተሞክሮዎችን ሁሉ እኛ ጋር ስንወስድ ነበርና አሁን እነዚህን ተቋማት ብንመለከት በጣም ሂደዋል። ከፍተኛ የሆነ ለውጥ አለን። የኦሮሚያ ፖሊስ ኮሌጅ አሁን እስከ ማስተር ደረጃ ድረስ አንደኛ ዙር አስመርቋል። ሁለተኛ ዙር ለማስመረቅ እየተዘጋጀ ነው ያለው። ሌሎችም እንደዚሁ ናቸው እና ከዚህ አኳያ ስናይ እኔ በጣም አዝናለሁ። በብዙ መንገድ በህንፃው በምኑ በምኑ ብዙ ነገሮች መሻሻላቸው በአንድ በኩል ደስ ይለኛል። ከስልጠና አንጻር ግን፣ ከአቅም አንጻር ግን ያለብን ደረጃ ግን እጅግ በጣም ወደኋላ ብዙ እርምጃዎችን ተጉዘናል ማለት እንችላለን እና ይሄ አዝናለሁ በዚህ ደረጃ ሆኖ ማየትና ያኔ ልምድ የምንወስድባቸው ተቋማት ልምድ እኛ ጋር ይወስዱ የነበሩት አሁን ደግሞ እኛ ከነሱ ጋር እየሄድን ልምድ እንወስዳለን እና ከዚህ አኳያ ሲታይ አሁንም ብዙ መስራት ይጠብቀናል፣ ይጠይቀናል።
ቀደም ሲል ከክልል እስከ ወረዳ እንዲሁም በካምፕ ደረጃ የሚገኙ በፖሊስ አደረጃጀቶች ያለውን የአመራርነት እጥረት ችግርን ለመቅረፍ የአማራ ክልል ፖሊስ ኮሚሽን የፖሊስ አባላትን መልምሎ የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ በማሰልጠን ጥረት ሲያደርግ ቆይቷል። ይህንን ችግር ለማቃለል የአማራ ክልል ፖሊስ ማሰልጠኛ ማዕከል በ1999 ዓ.ም በደንብ ቁጥር 53/99 አማካኝነት ወደ ፖሊስ ኮሌጅነት በማደግ በሰርተፍኬትና በዲፕሎማ የአመራርነት ስልጠናን መስጠት ጀመረ። ይህም በኢትዮጵያ ውስጥ በክልል ደረጃ የመጀመሪያው ፖሊስ ኮሌጅ በመሆን ለሌሎች አርአያነቱን አሳይቷል።
የዞኖች አደረጃጀት አለ፣ የክልል አደረጃጀት አለ፣ የወረዳ አደረጃጀቶች አሉ። ከዚያ ቀጥሎ ደግሞ የ community policing አሰራር በክልላችን ተግባራዊ ሆነ። ይህንን ሊመራ የሚችል፣ ተደራሽ ሆኖ ሊመራ የሚችል አመራር፣ የፖሊስ አመራር በወቅቱ ያስፈልግ ነበር። ይህንን የፖሊስ አመራር ደግሞ በፖሊስ ዩኒቨርሲቲ የዛኔ ኮሌጅ ነበር። በዚያ ብቻ የሚመረቅን ኃይል ብቻ እያመጣህ መሙላት በጣም አስቸጋሪ ነው የነበረው። ስለዚህ ኮሌጁ ሲታሰብ የክልሉን ፖሊስ የአመራር አቅም ለማሳደግ ታስቦ ነው እንትን የተባለው። በዚያኛው በሚሰጥ ኮታ ለአንድ ዓመት ለሁለት ዓመት እያሰለጠንህ የነበረውን የአመራር ክፍተት ለመሙላት እጅግ በጣም አስቸጋሪ ስለነበር በፍጥነት የክልሉ መንግስትም ተቀብሎት የፈቃዱ የአመራር ማለት ወደ ኮሌጅ የማደግ እድሉ በደንብ እንዲቋቋም ተደረገ። ከዛ ባሻገር የኮሌጅ ግንባታው ጎን ለጎን እየተከናወነ የሰርተፊኬት አሰልጥኖ የአመራር ስልጠናው ደግሞ ከዚያው ማዶ ነባሩ ግቢ ላይ ምልምሎች ከሚሰለጥኑበት ላይ በሰርተፊኬት የማሰልጠኑ ስራ ተጀመረ ማለት ነው። ባልሳሳት በ1996 እንደዚህ አካባቢ ይመስለኛል። Check ማድረግ እንችላለን ይህንን። በዚያ መንገድ ተጀመረ። የመጀመሪያዎቹ ዙሮች እምነት ለመናገር በአስገራሚ ሁኔታ even በዛ ብቻ ያበቃ አልነበረም። በመካከል ላይ ስልጠናዎች እየተሰጡ የልምድ ልውውጦች ይደረጉ ነበር። ወደ ዞኖች ወደ ወረዳዎች እየተወረደ፣ ከዚያ ባሻገር ደግሞ ናዝሬት ሂዶ የአንድ ወር የ hardship ስልጠና ይወሰድ ነበር። ከዚህ ተነስቶ ናዝሬት የኢትዮጵያ ፖሊስ ዩኒቨርሲቲ ሰልጣኞችን hardship ስልጠና ከሚሰጥበት ቦታ ላይ ለአንድ ወር የሚሰጥበት ሁኔታ ነበር። ያ በጣም ጠንካራ አመራር፣ በችግር ያለፈ የተፈተነ አመራር እንድናወጣ፣ ወጣውን በተግባር በጣም ውጤታማ ስራ እንዲሰሩ አስተዋጽኦ የነበረው ስልጠና ነው።
የአመራርነት ስልጠና ኮሌጅ ከመሆኑ በፊት ከኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ በድጋፍ ነበር የሚሰጠው። በርካታ የማሰልጠኛ ማኑዋሎችን፣ ሞጁሎችና ስርዓተ ትምህርቶችን ከኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ በማምጣት ስልጠናውን ሲሰጥ ነበር። ነገር ግን ያው ከዛ በኋላ የደረጃውን በማሳደግ ወደ ራሱ ስርዓተ ትምህርትን በመቅረጽ የመምህራን አቅም በማሳደግ በራሱ አቅም ለበርካታ ጊዜ የሰርቲፊኬት አመራር ወይም ደግሞ ለአንድ ዓመት የሚሰጠውን የአመራር ስልጠና ሰጥቷል። ከዛ ጎን ለጎንም የ3 ወር የመካከለኛ አመራር ስልጠና እየሰጠ ነው የሚገኘው። የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ ለመጀመሪያ ጊዜ የ CPO የሚባል ወይም ደግሞ የ community policing officer ኦች ስልጠና በኢትዮጵያ ፖሊስ ዩኒቨርሲቲ አስተባባሪነት ሲሰጥ ነበር። ይህን መነሻ ማድረግ በራሱ አቅም በራሱ ስርዓተ ትምህርት ከኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ adapt በማድረግ ለሶስት ዙር ማለት ነው፣ ለሶስት ተከታታይ ዙር በ2 ከ3 ዓመት እስከ 2 ዓመት ከ6 ወር፣ 3 ዓመት ስልጠና ሰጥቷል። አሁንም ያው ለመስጠት ተዘጋጅቶ ነው ያለው። ነገር ግን ያው በበጀት እጥረት ምክንያት አሁን የተሰጠ አይደለም፣ ተቋርጧል።
ይሄ ስልጠና ካሪክለሙ አለ፣ የተዘጋጁ ሞጁሎች አሉ። ከዩኒቨርሲቲው ጋር እየተነበበ ነው የሚሰጠው። ተቋርጧል የዲፕሎማ ፕሮግራም ብለን የምንደመደምበት ሁኔታ አይደለም ያለው። ፕሮግራሙ አለ። እንግዲህ አንዳንዴ ያው ወቅታዊ ሁኔታው ትልቅ ፈተና ነው እኛ ክልል ውስጥ። ይህ ስልጠና የዲፕሎማ ሶስተኛ ዙር የዲፕሎማ ፕሮግራም ሰልጣኞች የተመረቁት ኮሮና የገባ ጊዜ ነው። በ2012 መጨረሻ ይመስለኛል አይደል? የኮሮና ጊዜ ተመራቂዎች ነበሩን። በኮሮናው ምክንያት ትክክለኛ እና በ ceremony ምረቃው ሳይከናወን ግን ስልጠናቸውን አጠናቀው ስለነበር ሁሉንም ነገር ወደ ስራ እንዲሰማሩ ተደረገ። ከዚያ ቀጥሎ ወቅታዊ የጸጥታ ችግሩ ነው። እቅድ ተይዟል። በኮሌጁም እቅድ ተይዟል። በክልሉ ፖሊስ ኮሚሽንም እቅድ ተይዟል። እኛም ለማሰልጠን ዝግጅታችን አጠናቀን በነበረበት ሁኔታ የጸጥታ ችግሩ እየተከሰተና ትንሽ እየተለወጠ ሲመጣ ስልጠናዎች ተቋርጠው የአመራር ስልጠናው ተቋረጠና ወደ ምልምል ስልጠና በስፋት የተገባበት ሁኔታ ተፈጠረ ማለት ነው። ከዚህ ጋር አያይዘን ነው ማየት መቻል ያለብን እንጂ የዲፕሎማ ስልጠና ተቋርጧል በሚል ከደመደም ነው በጣም ያስቸግራል።
እስካሁን ድረስ ያው በውስጡ ባለው የሰው ኃይል እና አጠቃላይ ባለው structure እስካሁን ያልጀመርነው የነበረው የዲግሪ ፕሮግራም ነው። ይህንን ዲግሪ ፕሮግራም ለመጀመር የክልሉ ፖሊስ ኮሚሽን ከፍተኛ ፍላጎት አለው። የኮሌጁ ማህበረሰብም ከፍተኛ ፍላጎት አለው። ይህንን አሁን ዲግሪ ለመጀመር በምንችልበት ደረጃ ላይ የደረስንበት ሁኔታ መሆኑን ያለ መሆኑን የኢትዮጵያ ፖሊስ ዩኒቨርሲቲ ልኡካን ቡድን መጥተው ጥናት አድርገው በ checklist ደግፈው የሚጎሉትን እንድናሟላ ተደርጎ እነዚህ ተሟልቶ አሁን ስርዓተ ትምህርቱ ጸድቆ ወደ ሂደት የተገባበት ሁኔታ ነው። ይህንንም የክልሉ ፖሊስ ኮሚሽን management አባላት ወስነው በወንጀል መከላከል ቅድሚያ pilot project ሆኖ ስልጠና እንድንጀምር በተሰጠው አቅጣጫ መሰረት በዛ ላይ ሞጁሎች ተዘጋጅተው ወደ መጠናቀቅ ላይ ናቸው። እሱን በአዲሱ ዓመት ለመጀመር በቁርጠኝነት እየሰራን ያለ ነው። ለዚህ እውነት ለመናገር ምን ምን ድጋፎች ተገኝተዋል ተብሎ ሀሳብ የተነሳ ከሆነ ፖሊስ ዩኒቨርሲቲው ሙሉ ድጋፉን በስልጠና ጭምር እያደረገን ያለ ምንፈልገውን ያህል የሰው ኃይል አሰልጥኖ ለዚህ ኮሌጅ ግብዓት ሊሆን የሚችል ሰው ለማቅረብ በጣም ዝግጁ ነው። ፖሊስ ኮሚሽንም እውነት ለመናገር ከዚህ በፊት የሰው ኃይል ስልጠና የነበረው በፖሊስ ኮሚሽኑ የትምህርትና ስልጠና መመሪያ ነበረ ኮሌጁ ኮታ ሲሰጠው ነበር። አሁን ግን ኮሌጁ ማደግ አለበት፣ በሰው ኃይል መልማት አለበት የሚል ሙሉ ፍላጎት ስላለው ኮሌጁ የሚችለውን ያህል የሰው ኃይል ከአጋር ተቋማት ጋር፣ ዩኒቨርሲቲዎች ጋር ግንኙነት ፈጥሮ ማስተማር የሚችል መሆኑን ማኔጅመንቱ ወስኖ አሁን የፈለግነውን አቅማችን የፈቀደውን ኃይል በሁለተኛ ዲግሪ በርካታ ሰዎችን አስገብተናል። በመጀመሪያ ዲግሪም በተመሳሳይ፣ በ PhD ደረጃም አንድ እጩ አቅርበን እየተጠባበቅነን ያለ ነው። ስለዚህ አሁን በሁለንተናዊ እንቅስቃሴ ድጋፎች በኮሚሽኑም በፖሊስ ዩኒቨርሲቲም ያሉ ስለሆነ ተቋሙ ትናንት ከነበረበት ችግር እየወጣ የሚሄድበትን ሁኔታዎች እየፈጠረ ነው ያለው። በእርግጥ እውነታውን ስናይ ግን እንግዲህ አሁን 30ኛ ዓመት ላይ ነው ያለ ነው።
30ኛ ዓመት ላይ ስንሆን ደግሞ አማራ ፖሊስ ኮሌጅ ያለበት ደረጃና ቆይታውን እድሜውን ርዝመቱን ስናየው የተፈለገውን ያህል አምጥቷል ብሎ እንትን ማለት መውሰድ አይቻልም። ዞሮ ዞሮ ግን አሁንም ቢሆን ያሉትን ክፍተቶች ሞልቶ ወደፊቱ መራመድ እንዳለብን ወስደን ማኔጅመንቱም የኮሌጁ ማህበረሰብ አጠቃላይ በቁርጠኝነት እየሰራ ያለ መሆኑንና ወደፊትም በታሰበው መልኩ ለክልሉ መንግስትና ሕዝብ እንዲሁም ለፖሊስ ኮሚሽን በስልጠና ፍላጎት ላይ እንዲረካ ምላሽ ለመስጠት ኮሌጁ ዝግጁ መሆኑን ማስገንዘብ ነው የምፈልገው።
ተዛማጅነት ያለው ተያያዥነት ያለው ወጥ የሆነ ስልጠና በሀገር አቀፍ ደረጃ ስታንዳርድ ወጥቷልና በሀገር አቀፍ ደረጃ ስታንዳርድ በወጣው ስታንዳርድ መሰረት የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ በተለያየ ጊዜ ድጋፍ ያደርግልናል፣ ይገመግመናል፣ ይከታተልናልና በዚህ መሰረት checklist አዘጋጅተው እኛም checklist አዘጋጅተን ያለበትን የማሰልጠን ደረጃ አይቷልና የማሰልጠን ደረጃውን ሲያይ ከአቅም በታች እየሰራ ያለ ኮሌጅ ነው፣ ከዚህ በላይ መስጠት ይችላል በሚል መንገድ አስተያየት ሰጠውን። እኛም ተቀብለን ወደ ዲግሪ ማለት ነው ዲግሪ ለመስጠት የሚያስችል በተለይ በሶስት በ crime prevention፣ crime investigation እና በስራ አመራር በሶስት እንትኖች በሶስት ክፍሎች ለመስጠት ተዘጋጅተን ነበር ነው። በሱም ስርዓተ ትምህርት አጽድቀናል። ስለዚህ በዚህ መንገድ ከኮሌጅ ወደ ዩኒቨርሲቲ ኮሌጅ ማደግ እንደሚችል ኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅም approve አድርጎልናል። እኛም ያለን አቅም ስናይ፣ የሰው ኃይል አቅማችን፣ የማቴሪያል አቅማችን ስናይ ወደ ዩኒቨርሲቲ ኮሌጅ ማደግ እንደሚችል ገምተናል።
አንዱ ችግር ወቅታዊ ሁኔታው ተጽዕኖ ፈጥሮብናል። አሁንም ያው ደጋገም ነው በሱ ብቻ ምክንያት እንዳይፈጠር እንዳይሆን እንጂ። ሁለተኛው የአመራር በከፍተኛ ሁኔታ የአመራር መቀያየር አለ። ኮሚሽናችን ጋር የአመራር መቀያየር አለ በስፋት፣ ቢሮ ጋር የአመራር መቀያየር አለ በስፋት፣ ርዕሰ መስተዳድርም አካባቢ እንደዚህ የአመራር መቀያየሮች አሉ። እነዚህ ሁኔታዎች ደንቡን እንዲዘገይ አድርጎታል። በሌላ መንገድ መዘግየቱ ደግሞ ጥሩ ነው ብለን ወስደናል። ለምን ከዛ በኋላ ወቅታዊ ሁኔታው በፈጠራቸው ሁኔታዎች ሌላ ተጨማሪ የስልጠና ማዕከል ተቋቁሟል። በቅርብ ጊዜ ማለት ነው። ራሱን በቻለ በምክትል ዋና ዳይሬክተር የሚመራ ኢንስቲትዩት ማዶ ላይ አንድ ኢንስቲትዩት አለ። ተጨማሪ ደግሞ እስከ 10,000 ሰው ሊያሰለጥን የሚችል ሌላ ኢንስቲትዩት ተቋቁሟል። ይሄ ያን ረቂቅ ደንብ ወደ ክልሉ እንዲጸድቅ ከላክነው በኋላ የመጣ ጉዳይ ነው። ሌላው ተለዋዋጭ ሁኔታዎች አሉ። አሁን እነዚህን ተለዋዋጭ ሁኔታዎች ሊመጥን የሚችሉ ሀሳቦች መካተት ነበረባቸው። እነሱም መካተት አለባቸው። አሁን ቀደም ሲል በነበረው የስልጠና ሂደት ብቻ የሰው ኃይላችን አሰልጥነን የተደቀኑብንን አጠቃላይ ችግሮች እንፈታለን ብለን አናስብም። የስልጠና ሂደቶቻችን መቀየር አለባቸው። በ hardship ላይ የተመሰረቱ መሆን መቻል አለባቸው። መደበኛ ፖሊስ ለመሰልጠን ስለገባ ብቻ ህገ መንግስት፣ የፖሊስ ሳይንስና ሌሎች አነስተኛ የሆኑ ወታደራዊ ስልቶችን፣ ወታደራዊ ሰልፎችን ብቻ ተምሮ መውጣት መቻል የለበትም። አድማ መከላከል ምንለው ኃይል የአድማ መከላከልን ብቻ ሰልጥኖ መውጣት የለበትም። ልዩ ኃይል ብለን የምናሰለጥነው ኃይልም ከተቀመጠለት ዓላማ አንጻር ብቻ ከዚህ በፊት በምንሰጥበት ስልጠና ሂደት ብቻ መሰልጠን የለበትም። ሁሉም ሰልጣኞች በ hardship ላይ የተመሰረተ ስልጠና ውስጥ ማለፍ መቻል አለባቸው። ስልት መማር አለበት። የጦር መሳሪያ የያዝ አጠቃቀም እስከ ተኩስ ድረስ sharp ሆኖ መውጣት መቻል አለባቸው። ጉዞ የሌሊት፣ የቀን፣ የምሽት በማናቸውም ሁኔታ በፀሐይ፣ በዝናብ፣ በብርድ መጓዝ አለባቸው። Hardship ላይ መመስረት መቻል አለበት። ሁሉም ለችግር ጊዜ በየትኛውም ቦታ ላይ ገብቶ መስራት የሚችል ኃይል መሆን መቻል አለበት። የመደበኛ ፖሊስ ስልጠና ስራ በሚፈለግበት ጊዜ፣ የ community policing ስራ በሚፈለግበት ጊዜ ሁሉም የ community policing officer ሆኖ ወይም በአብዛኛው officer ሆኖ የሚሰራ፣ ከተማ ሁከት፣ ብጥብጥ፣ አድማዎች በሚበዙበት ጊዜ ደግሞ ሁሉም ያንን ሁከት ያንን ብጥብጥ በተቀራራቢ ችሎታና ብቃት ሊመክት ሊያስተካክል የሚችል፣ ሌሎች የውጊያ ችግሮች በሚያጋጥሙበት ጊዜ ደግሞ እኔ መደበኛ ፖሊስ ነኝ፣ እኔ እንደዚህ ነኝ ሳይባል ውጊያ ተሰልፎ ከሌሎች ጸጥታ ኃይሎች ጋር ተቀናጅቶ ችግሮችን ሊመክት የሚያስችል ቁመና የተላበሰ የፖሊስ ኃይል መፈጠር አለበት ብለን እናምናለን። ከዚህ አኳያ ስልጠና ሂደቶቻችን በሙሉ መቀየር መቻል አለባቸው በ hardship ላይ። ስለዚህ እነዚህን ሁሉ ያ ደንብ ማካተት አለበት። እነዚህን ሁሉ ለማሰልጠን የሚያስችል አደረጃጀትና መዋቅሮች መካተት አለባቸው ከዚያ ውስጥ። በዛ መንገድ አሁን ሁኔታዎችን እንደመረጋጋት ሲሉ መልሰን አምጥተን ጫፍ ላይ ደርሶ ነበር። እውነት ለመናገር እሱ በአዲስ መንገድ እየተሰራ ያለበት ሁኔታ አለ። ተጠናቋል። አሁን ይሄዳል፣ ይጸድቃል ብለን ተስፋ እናደርጋለን።
የፖሊስ ኮሌጁ አንዱ አካል የሆነው መሰረታዊ ፖሊስና ልዩ ልዩ ሙያዎች ማሰልጠኛ ኢንስቲትዩት ከዕለት ዕለት የማሰልጠን አቅሙን በማሳደግ ከመደበኛ ፖሊሳዊ ሙያዎች ማለትም እንደ ወንጀል ምርመራ፣ ትራፊክ ከመሳሰሉት ሙያዎች በተጨማሪ በፌዴራል ደረጃ ብቻ አገልግሎት ሲሰጡ የነበሩ ሙያዎችን ማለትም የፎረንሲክ ምርመራና VIP ጥበቃ የመሳሰሉ ልዩ ልዩ ሙያዎችን ማሰልጠን ጀምሯል። በዚህም በክልሉ በምርመራ ዘርፍም ሆነ በ VIP አገልግሎቶች ሌሎችን ከመመልከት ይልቅ ራሱን እንዲችል አስችሎታል።
እንግዲህ ኮሌጁ ለመጀመሪያ ጊዜ ከፌዴራል ሊሰጡ የነበሩትን ወደዚህ አምጥቶ እየሰጣቸው ያሉ ሙያ ኮርሶች ከዚህ በፊት ከሚሰጣቸው ከምርመራ ሙያዎች፣ ከትራፊክ አደጋ ሙያዎች በተለየና በተለየ ሁኔታ የፎረንሲክ፣ ቅድም እንደጠቀስኩት የፎረንሲክ ሙያ ላይ የሚሰጡ ስልጠናዎችን ነው አሁን እየሰጠ ያለ ወይም ሰጥቶ ያስመረቀው። በኮሌጁ ታሪክም ይሄ የመጀመሪያው ነው። ስለሆነም ቅድም እንደገለጽኩት በፎረንሲክ ሙያዎች የሰነድ ምርመራ፣ የቃጠሎና ፍንዳታ ምርመራ እና የጦር መሳሪያ ምርመራ ሰጠናል። ስለዚህ አንድ ዙር አስመርቀናል ማለት ነው። ሌሎች VIP እንደተባለው ከዚህ በፊት ያልተሰጡ VIP ስልጠናዎችንም ኮሌጁ ሰጥቷል። ይህም በክልሉ ያሉ ጥረቶችን ከ VIP አንጻር ልዩ ጥበቃ የሚያስፈልጋቸው ባለስልጣናት ሊሆኑ ይችላሉ፣ ታዋቂ ሰዎች ሊሆኑ ይችላሉ እና ተቋማትም ሊሆኑ ይችላሉ። በእነዚህ ስልጠናዎች በመሰጠታቸው ክልሉ የራሱን የቻለ በዚህ ረገድ ያለበትን ጥረት የክልሉ ፖሊስ ኮሚሽን ለመፍታት ችሏል። ይህ ብቻ ሳይሆን ሌሎችም አሉ። ከ VIP ውጭ የወንጀል መረጃና ክትትል የምንለውም እሱም የሚሰጠው በፌዴራል ነበር ወይም በተጋባዥ እንግዶች የሚሰጥ ነበር። አሁን ኮሌጁ ራሱን ችሎ ቅድም እንደገለጽነው የፎረንሲክ፣ የ VIP እና የወንጀል መረጃ ክትትል ባለሙያዎችንም አሰልጥኗል። እነዚህም ሰልጥነው ወደ ተግባር ገብተዋል። ስለዚህ ከእለት እለት እያሳደገ እና በተለይ በእኛ ደረጃ ይሰጡ ያልነበሩ ስልጠናዎችን እየሰጠ እየመጣ ነው ያለ። ወደፊትም ገና ያልተሰጡ እና ሊሰጡ የሚገባቸው ልዩ ልዩ ሙያዎች አሉ። ለምሳሌ የፖሊስ ውሻ የምንለው አለ፣ የፈረስ የምንላቸው አሉ። እነዚህ ገና በኮሌጁ ያልተሰጡ ናቸው። በሂደት ግን ከፌዴራል ተሞክሮዎችን በመውሰድ እነዚህም ይሰፋሉ ተብሎ ይታሰባል። ስለዚህ አሁን ጥሩ ለውጦች እንዳሉ ነው የሚታየኝ ማለት ነው። ልዩ ሙያዎች በባህሪያቸው ከፖሊስ ውስጥ ተመልምለው የሚገቡ ናቸው። ከአዲስ ማህበረሰብ ውስጥ ተመልምለው የሚመጡ ሳይሆን በልዩ ልዩ የፖሊስ ሙያዎች የሚሰለጥኑት ፖሊስ የነበሩ የመሰረታዊ ፖሊስ ስልጠና የወሰዱ ናቸው። ስለሆነም እነዚህን ቀጣይነት ባለው ለማስቀጠል የፖሊስ የሰው ኃይል እጥረትም ከመኖር ጋር ተያይዞ እና የጸጥታ ጫናም ከመኖሩ ጋር ተያይዞ አሁን አንዳንድ ጊዜ እንደተሰጠ አልቀጠለም። በቀጣይ መቀጠል መቻል አለበት። መንግስት ይህን ማስቀጠል መቻል አለበት። ምክንያቱም እያደገ እያደገ ፍላጎቱም demand ኡም እየጨመረ ስለሚሄደው ይሄ መቀጠል መቻል አለበት። ከዛ ውጭ እንግዲህ ስልጠናውን ስንሰጥ በአብዛኛው በተጋባዥ መምህራንም እንሰጣለን እና ማቴሪያሎችን በኮሌጁ ደረጃ ያሉ በክልልና በእኛ በፌዴራል እያልን ነው እየሰጠን ያለ። አቅም በፈቀደ መጠን ወደፊት እነዚህ እየተሟሉ ቢሄዱ ኮሌጁ በራሱ ችሎ ሁሉንም ነገር እዚህ ሊሰጥ የሚችልበት እድል ይኖራል። ስለዚህ እነዚህ ነገሮች እንደ እንቅፋት ሊሆኑብን ይችላሉ ብዬ አስባለሁ።
በማህበረሰብ አቀፍ አገልግሎትም ቢሆን በተለይ መቀመጫውን ባደረገበት ደብረ ማርቆስ ከተማ አቅም በፈቀደ መጠን በልዩ ልዩ ጉዳዮች ህብረተሰቡን ያግዛል፣ ይደግፋል። የአማራ ፖሊስ ኮሌጅ በደብረ ማርቆስ ከተማ መገኘቱ ለከተማው እድገት አስተዋጽኦ ከማድረጉም ባሻገር ለአካባቢው ሰላም መከበርም የድርሻውን አበርክቶ አለው።
በተለይ ከደብረ ማርቆስ ከተማና አካባቢው ማህበረሰብ ጋር ጥብቅ የሆነ ግንኙነት አለን። በብዙ መንገድ ነው የምንገናኘው። በኮሌጁ ችግር ውስጥ የከተማው ማህበረሰብ ገብቶ ችግሮችን ለመፍታት ከፍተኛ ጥረት ያደርጋል። ለምሳሌ ባለፈው ከወሰን ማስከበር ጋር ችግሮች ገጥመውናል። ከቦታ ማስፋፋት ጋር፣ የስልጠና ቦታ ማስፋፋት ጋር ችግሮች ገጥመውናል በምንልበት ጊዜ ንግዱ ማህበረሰብ፣ ታዋቂ ሽማግሌዎች በተገኙበት፣ ከንቲባው ባለበት ሰፊ ውይይት ሲደረግ ተከራካሪዎች የኮሌጁ አመራሮች ሳንሆን የከተማው ማህበረሰብ ነበር። ይህ ኮሌጅ የሚፈልገው ነገር በአግባቡ መሟላት አለበት። ከኛ የሚጠበቅ ነገር ካለ እኛም የድርሻችንን እንወጣለን። በመንግስት በኩል የሚሰራውን ስራ የከተማው ከንቲባዎች፣ የከተማው አመራሮች ልዩ ድጋፍ ልታደርጉ ይገባል። የተጠየቀው ሁሉ መሟላት ይኖርበታል። ወሰኑ መከበር አለበት። ይሄ ተቋማችን ነው፣ ሀብታችን ነው የሚል የጸና ሀሳብና አስተሳሰብ አለ። ይሄ ከመልካም ግንኙነት የመነጨ ነው።
የአማራ ፖሊስ ኮሌጅ ደብረ ማርቆስ ከተማ መሆኑ ዘርፈ ብዙ ፋይዳ ነው ያለው። የመጀመሪያው ከሰላምና ደህንነት ግንባታ አኳያ ህብረተሰቡ የ community policing ጽንሰ ሀሳብን በአግባቡ እንዲረዳና የሰላም እሴቶችን አውቆ በዚህ ልክ የተገነባ ለሰላም ቅድሚያ የሚሰጥ ህብረተሰባዊ ፖሊስ ለመመስረት የሚያስችል እድሎችን አግኝተናል። ስለዚህ የፖሊስን ዋጋ፣ የፖሊስን ስራ፣ የፖሊስን ሙያ እና የሰላምን እሴቶች በአግባቡ የተረዳ ማህበረሰብ እንዲሆን አድርጎታል።
አረጋውያንን በየዓመቱ እንረዳለን። በተለይ አረጋውያንን፣ ወላጅ አልባ ህጻናት ምንጊዜም በየዓመቱ ለመማሪያ የሚያስፈልጋቸውን ደብተር፣ የጽህፈት መሳሪያዎች የመሳሰሉትን አልባሳት ሳይቀር ብርድ ልብስ ለተቸገሩ ሰዎች እንረዳለን። ኢብን በህልውና ዘመቻው የኮሌጁ ማህበረሰብ ከጎዛመን ወረዳ ጋር በመነጋገር የዘማች ቤተሰቦችን ሰብል የመሰብሰብ ስራ በጣም በርካታ በርካታ አባላት ወጥቶ ይህን የመሰብሰብ ስራ ሰርቷል። ከዚህ ባለፈ ደን ችግኝ በመትከል ደረጃ በዚህ ለምሳሌ እዚህ ስላሴ ቤተክርስቲያን በተደጋጋሚ የችግኝ ተከላ ትብብር ነበር፣ ጥያቄ ነበረን። አዎ ለነሱ ችግኞችን ተክለናል። በየዓመቱ የተቸገሩ ሰዎችን መርዳት ይሄ በጣም የተለመደ ነው። በኮሌጃችን በቋሚነት የሚከናወን ነው እና በየትኛውም ደረጃ የልማት ስራዎች ለምሳሌ አሁን አሁን ጥያቄዎች እየቀዘቀዙ መጡ እንጂ የወደቁ ቤቶች እነሱን በመጠገን ረገድም ኮሌጁ ድጋፍ ሲያደርግ ቆይቷል። ምንጮችን በማጎልበት ጊዜ ምናልባት አሁን አሁን ያው በየአካባቢው የውሃ እየገባ ተስተካከለ እንጂ ችግሩ በነበረባቸው ጊዜ ምንጮችንም እያጎለበትን ማህበረሰቡ ተገቢውን አገልግሎት እንዲያገኝ ከማድረግ አንጻር ትልቅ አስተዋጽኦ አድርገናል። አሁንም ቢሆን ዝግጁ ነን በየትኛውም ደረጃ ለሚቀርብ ጥያቄ። Even እዚህ ሰልጣኞች ጋር የሚመገብ በርካታ ህጻናት አሉ፣ ወላጅ የሌላቸው አቅመ ደካሞች እዚሁ እየገቡ ቢያንስ የዕለት ጉርሳቸውን እንዲያገኙ ለማድረግም ጥረት እያደረግን ነው።
ሁላችንም ከህብረተሰብ ምንጭ እስከሆነ ጊዜ ድረስ የህብረተሰቡን እያንዳንዷን የዕለት ተዕለት ማህበራዊ እንቅስቃሴ የመጋራት ኃላፊነት አለብን። ስለዚህ እኛም እዚህ ያለን በስልጠናው የድሆች ቤት በመስራት፣ የድሃ ድሃ ቤቶች የሰጡ ቤቶችን በመደልደል፣ የትምህርት ቤት የሚሰሩ የትምህርት ቤቶችን አጥሮች በማጠር ደረጃ፣ ከዛም አልፎ ለህብረተሰቡ የሚጠቀምበት የጉድጓድ ውሃ አለ። ያንንም የጉድጓድ ውሃ ከማጎልበት አንጻር የተለያዩ ምንጮችን የማጎልበት ስራዎች ከመስራት፣ ከዛ ውጭ ደግሞ በየክረምቱ በዝቅተኛ የኑሮ ደረጃ ላይ ያሉ ማህበረሰብ ክፍሎችን ልጆችን ደብተርና እስክሪብቶ፣ ብርድ ልብስ የመሳሰሉ ነገሮች የመስጠት የማደልና የማገዝ ስራዎች በስፋት እየተሰሩ ይገኛል።
የዚህ ማሰልጠኛ ትምህርት ቤትና የዚህ ኮሌጅ እዚህ ቦታ መኖር ለዚህ ከተማ ህብረተሰብ ጠቀሜታ አለው። ጠቀሜታ አለው። ለምን ቢባል ለዚህ ስልጠና እዚህ ቦታ ለስልጠና የሚመጡ አባሎች በእረፍት ጊዜያቸው በከተማ ውስጥ እየተንቀሳቀሱ ብዙ ነገርን ይጠቅማሉ። ከነጋዴው እቃ ይገዛሉ፣ ሌሎች ሌሎች ነገሮችንም ያደርጋሉ ለኢኮኖሚው እድገት። ስለዚህ የዚህ ማሰልጠኛ እዚህ ቦታ መኖር ለዚህ ከተማ ከፍተኛ አስተዋጽኦ አለው ብዬ ነው የምገምተው እኔ፣ ምክንያቱም ከማየው አኳያ። ስለዚህ ህብረተሰቡ ይህንን ግምት ውስጥ በማስገባት ለዚህ ማሰልጠኛ ትምህርት ቤት አስፈላጊው ማንኛውንም ድጋፍ የሞራልም የማቴሪያልም ድጋፍ ሊያደርግ ይገባል ብዬ አምናለሁ። ምክንያቱም ጠቀሜታው የጎላ ስለሆነ የዚህ ማሰልጠኛ እዚህ ቦታ መሆን የጎላ አስተዋጽኦ ስላለው ማለት ነው።
ኢኮኖሚ ፋይዳ አለው።
ይሄ ኮሌጅ ሰልጣኞችን ሲያሰለጥን የሚገዛው አለ፣ ለሰልጣኙ የሚያቀርበው በርካታ ቁሳቁሶች አሉ። እነዚህም ከዚህ አካባቢ ነው የሚገዛቸው። እሱ ብቻ ሳይሆን ሰልጣኙ አሰልጣኙ ከተማችን ላይ ነው የሚኖረው። ይሄ ሰልጣኝ አሰልጣኝ ገንዘብ ያንቀሳቅሳል ከተማችን ውስጥ። ይሄ ለከተማችን ኢኮኖሚ ትልቅ ፋይዳ ያለው ነው ማለት ነው። እና የአማራ ፖሊስ ኮሌጅ ደብረ ማርቆስ መሆን ለከተማችን እድገት የጎላ አስተዋጽኦ ካበረከቱ ተቋማት መካከል አንዱ እንደሆነ ነው የምንረዳው ማለት ነው።
እንደምታየው አጥር የለውም። የሚጠብቀው የደብረ ማርቆስ ከተማ ሕዝብ ነው፣ ወጣቱ ነው። የኔ ሀብት ነው ብሎ ባያስብ ይህን ያህል በጣም ሰፊ ቦታ በክልሉ ውስጥ ምንም አጥር የሌለው ብቸኛ ተቋም ሜዳ ላይ የተቀመጠ ብዙ ነገር፣ ብዙ ጉድለት፣ ብዙ ክስተት ታይበት ነበር። ግን እስካሁን እዚህ ግባ የሚባል የጎላ ክስተት የጎላ ችግር አልተፈጠረበትም። ለምን? የደብረ ማርቆስ ከተማ ሕዝብ አብረን በምንሰራው ስራ ይሄ ኮሌጅ የራሴ ነው ብሎ ስለሚያስብ፣ ስለሚጠብቀው፣ ስለሚንከባከበው ብቻ ነውና ከዚህ አንጻር የተጀማመሩ ስራዎች አሉ። ገብተን ስልጠና የምንሰጥባቸው ሁኔታዎች አሉ። ከማህበረሰብ አቀፍ አኳያ ነው ይሄ የሚያያዘው። የምናግዝበት፣ የምክር አገልግሎት የምንሰጥበት፣ ከዩኒቨርሲቲው ጋራ ለሰልጣኞቹ ማለት ለግቢ ጥበቃዎች ስልጠና የምንሰጥበት፣ የምናማክርበት ሁኔታዎች ሁሉ አሉ እና ከዚህ ጋር የተያያዙ ስራዎች እየተሰሩ ናቸው፣ ግን በቂ አይደለም።
ለአማራ ክልል ብቻ ሳይሆን ለኢትዮጵያ ያበረከተው አስተዋጽኦ እጅግ የጎላ ነው። ሁላችንም እንደምናውቀው በርካታ የፖሊስ መኮንኖችና ከፍተኛ ደረጃ የደረሱ የዘርፉ አመራሮችና ኃላፊዎች የፈሩት እዚሁ ነው። በተለይ የአፋር ክልል ምልምል ፖሊሶች መጥተው ሲሰለጥኑ እናውቃለን። ከቤንሻንጉል መጥተው ሲሰለጥኑ እናውቃለን። አሁንም ከሁሉም የአማራ ክልል አካባቢ መጥተው ይሰለጥናሉ። የትኛውም ቦታ ስትሄድ ከፍተኛ ደረጃ የደረሱ የፖሊስ መኮንኖች የተፈሩት እዚህ ተቋም ላይ ነው። መደበኛ ፖሊስ፣ አድማ ብተና፣ ጸረ ሽምቅ፣ ጸረ ሽብር የሚባሉትን በማሰልጠን ከየትኛውም ተቋም በላይ ከፍተኛ መስዋዕትነት የከፈለ ተቋም እንደሆነ እናውቃለን። ለከተማችን ሕዝብ ደግሞ በጣም ትልቅ የሆነ ዋጋ የሚከፍል ነው፣ ቅድም እንደነገርኩህ። ስለዚህ ይሄ ተቋም የአይን ብሌናችን ነው እና የከተማችን ሕዝብ እንዲሁም የአማራ ክልል ሕዝብ እንደ አይን ብሌኑ አይቶ ትልቅ መመኪያው አድርጎ የሚጠብቀውና መጠበቅ ያለበት ተቋም እንደሆነ ይሰማኛል። በተለየ ሁኔታ ደግሞ የደብረ ማርቆስ ሕዝብ የዚህ ኮሌጅ ባለቤት ነው። ባለቤት ብቻ ሳይሆን በጣም ተጠቃሚ ነው። አጠቃላይ የኮሌጁን ፍሬ፣ የኮሌጁን የስራ እንቅስቃሴ፣ የኮሌጁን ውጤት በቀጥታ የሚመለከት ህዝብ ስለሆነ ይህን ኮሌጅ መጠበቅ፣ ጥያቄውን መመለስ ይጠበቅብናል። እንደ ግል ንብረታችን ሁላችንም የምንቆረቆርለትና የምንጠብቀው ተቋም መሆን አለበት እያልሁኝ እንግዲህ ኮሌጃችን ከተመሰረተ 30 ዓመት አስቆጥሯል። ተጨማሪ አገልግሎቶችን በልዩ ሁኔታና በአዲስ መልክ ለመስጠት ቆርጦ ይነሳል። ይሄንን ደግሞ ህብረተሰቡ የሚጠበቅበትን ሁሉ ማድረግ ይጠበቅበታል ብዬ አስባለሁ። እኛም እንደ ከተማ አስተዳደር አስፈላጊውን ሁሉ ለኮሌጃችን እናደርጋለን የሚል ሀሳብ አለኝ።
አሁንም ከዚህ በተሻለ ሁኔታ ማደግ መቻል አለበት ብዬ ነው የማምነው። ከዚህ በተሻለ ሁኔታ በተለያዩ መልኮች በተለያዩ ሁኔታዎች ማደግ መቻል አለበት፣ ማደግ መቻል አለበት። ይህን ለማድረግ ደግሞ የክልሉ ፖሊስ ኮሚሽን ከፍተኛውን አስተዋጽኦ ማድረግ አለበት ብዬ ነው የምገምተው። በሌላ መልኩ ከሰንዳፋ ዩኒቨርሲቲ ኮሌጅ ጋር ከፍተኛ የሆነ ግንኙነት እያደረገ ይሄ ማሰልጠኛ ትምህርት ቤት ይሄ ኮሌጅ ብዙ ነገሮችን እየተግባባ ሀሳብ እየተለዋወጠ ብዙ ተሞክሮችን እየተለዋወጠ የሚሰራበት ሁኔታ ነው ያለው። እዚያም እንደዚሁ ድጋፍ የማድረጉ ሁኔታ ቢቻል ከዚያም እንደዚሁ ድጋፍ ቢደረግለት ደስ ይለኛል እኔ በበኩሌ። በይበልጥ ይሄ የክልላችን ፖሊስ ኮሚሽን ይህን ማሰልጠኛ ትምህርት ቤትና ይህን ኮሌጅ በተቻለ መጠን ከዚህ በተሻለ ሁኔታ ሊያሳድገው ይገባል ብዬ ገምታለሁ ወይም አምናለሁ።
ፖሊስ ኮሌጁ እንዲያድግ በተለይ የአካባቢ ማህበረሰብ ሊያግዘው ይገባል። በተለይ የአካባቢ ማህበረሰብ ማለት የደብረ ማርቆስ ብቻ ሳይሆን የክልሉ ኮሌጁ የክልሉ ስለሆነ የክልሉን የሰላምና ጸጥታ የሚያስከብር ኃይል ስለሆነ የሚያፈራው የራሱ ሀብት ስለሆነ ማገዝ አለበት። በሀሳብም በሀብትም በእውቀትም ሊያግዘው ይገባል ብዬ አስባለሁ። ሌላው የክልሉ መንግስትን በተመለከተ እንግዲህ ከሌሎቹ ኮሌጆቹ በተለይ የአማራ ፖሊስ ኮሌጅ ከኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ ቀጥሎ የተቋቋመ ኮሌጅ ነው እና ነባር ኮሌጅ ነው። ስለዚህ ሌሎቹ ኮሌጆች አድገዋል። በተለይ በየክልሎች ያሉ የፖሊስ ማሰልጠኛዎቹ እንደ የኦሮሚያ ፖሊስ ኮሌጅ አሁን በማስተር ነው የሚሰጠው፣ በማስተር ደረጃ እየሰጠ ነው ያለው እና እንደሱ እንዲሰጥ አንደኛ በቦርድ እንዲተዳደር መፍቀድ አለበት፣ ደንቡን ማጽደቅ አለበት፣ በጀት መመደብ አለበት። እንዲህ ካደረገ የአማራ ክልል ፖሊስ ኮሌጅ የሚያድግበት በፍጥነት ያድጋል። ለክልሉ ማህበረሰብም ለክልሉ ህብረተሰብም ፈጣን ቀልጣፋ የሆነ የሰላምና ደህንነት ማስከበር ስራዎችን ይሰራልና ይሄም ቢያደርግ ብዬ አስባለሁ። ሌሎች ታዋቂ ግለሰቦች የምንላቸው ምሁራን በተለይ በጥናትና ምርምር በማህበረሰብ አገልግሎት ሊሆን ይችላል፣ በማማከር አገልግሎት ሊሆን ይችላል። የአማራ ፖሊስ ኮሌጅ ያለበትን ሁኔታ አይተው ዳሰው ክፍተቱን ሊሞሉበት የሚችልበት መንገድ ቢፈጥሩ ብዬ አስባለሁ።
የዚህ ተቋም መኖር ለሁላችንም ይበጃል። ጡረታ ብንወጣም ሌላ ስራ ብንይዝም ሰላም ያስፈልገናል። ጠንካራ ተቋም እንዲሆን ከመፈለግ አንጻር ነው ደጋግመን ሀሳቡን የምናነሳው። ይህ ሀሳብ ተቀባይነት ማግኘት አለበት በሁሉም ዘንድ፣ በአመራሮቻችን ብቻ ሳይሆን በሁሉም ዘንድ ተቀባይነት ማግኘት አለበት። ተቀባይነት ማግኘት ብቻ ሳይሆን ግፊት መደረግ አለበት። ከሌሎቹ ቀድመን ጀምረን ወደ ኋላ መቅረት ያለብን አይመስለኝም። ቢቻል መቅደምና ያለዚያ እኩል መሆን መቻል አለብን። እኩል መራመድ አለብን። ተመጣጣኝ ኃይል ማፍራት አለብን። በጋራ ሆነን የሀገራችን ሰላምና ደህንነት ለማረጋገጥ ተመጣጣኝ ኃይል እያፈራን ለሌሎች ክልሎች ለሀገራችን የጸጥታ መዋቅር አጋዥ መሆን የሚችል ኃይል መፍጠር መቻል አለብን እና እኔ ባለሀብቱም ሊያግዘን ይገባል። በአጥር ግንባታውም የውስጥ ግብዓት በማሟላትም ኮሌጁን ይህን ህንፃ እንደገና በማደስና ረዥም ዓመት ሆኖታል። አሁን በርካታ ችግሮች እየተከሰቱበት ነው። ሌላው ሁለቱ ተቋማት ጥሩ ብርሃን አሁን በቅርብ ስልጠና የተጀመረበት፣ በፊት ለዚህ መሰረት የሆነው ነባሩ ግቢ already የጭቃ ቤቶች እንዳልሁ የዛሬ 30 ዓመት አካባቢ የተሰሩ ናቸው። እየፈራረሱ ነው፣ ባዶ ነው። አዲስ ዲዛይን፣ አዲስ ግንባታ ያስፈልገዋል። የቦታ ችግር የለም አሁን። በዚያ ቦታ ላይ ግን ሙሉ ስልጠና ለመስጠት የሚያስችል እስከ ወታደራዊ ማሰልጠኛው ድረስ አዲስ ዲዛይን ወጥቶለት በአዲስ መልክ ሊገነባ የሚችልበት ሁኔታ መፈጠር አለበት። የነባሩ ግቢም የጥሩ ብርሃን። ለዚህ ደግሞ በመንግስት በጀት ብቻ ሊሆን የሚችል ነው ብዬ አላስብም። እኔ ባለሀብቶቻችን ካሉ ብዙ ታምር መስራት ይችላሉ። አይተናቸዋል ባለፈው። ስለዚህ ህዝቡም መረባረብ ያለበት ይመስለኛል። አንድ ዞን አንድ ህንፃ፣ አንድ ዞን አንድ ህንፃ ቢገነባ ምን ችግር አለው? የስሙ መጠሪያ ነው። በዞኑ ስም ሊሰየምለት ይችላል። ምስራቅ ጎጃም አንድ ህንፃ ቢገነባ መማሪያ ህንፃ የምስራቅ ጎጃም ዞን ስያሜን ይዞ ሊቀጥል ይችላል። ባህር ዳር ከተማ እንደዚህ እየተባለ መሄድ ካልቻልን በጣም ከፍተኛ ነውና በዚህ ደረጃም ጭምር ማሰብ ይኖርብናል። ሁላችንም የየድርሻችን መወጣት ይኖርብናል። የየድርሻችን ከተወጣን፣ ሚናችን ከተጫወትን በእርግጠኝነት ይህን ብቸኛ ተቋም መለወጥና ማሳደግ ይቻላል።
እርግጥ ነው የአማራ ክልል ሰላም እንዳይደናቀፍ፣ የዜጎች ደህንነት እንዲጠበቅ ያለውን የጸጥታ ኃይል በማጠናከር ከዘመኑ ጋር የዘመነ በፖሊሳዊ ሳይንስ የበለጸገ አስተማማኝ የጸጥታ ኃይል ያስፈልጋል። ለዚህ ደግሞ የመገኛ ሚስጥር ቋጠሮው ብቸኛው የአማራ ክልል ፖሊስ ኮሌጅ ነው። ኮሌጁ ወደ ተሻለ እድገት ጎዳና እንዲገሰግስ ደግሞ የሁሉንም ድጋፍና እገዛ ይሻል። ሁሉም የህብረተሰብ ክፍል በትኩረት አስፈላጊውን ድጋፍ ሊያደርግለት ይገባል። ከክልል እስከ ወረዳ ያሉ ጉዳዩ የሚመለከታቸው ባለድርሻ አካላትም ፖሊስ ኮሌጁን ዕለት ከዕለት በቅርበት ክትትል በማድረግ ችግሮቹን በማጥናት መፍትሄ በመሻት ሊያጠናክሩትና ችግሮቹን በማጥናት መፍትሄ መሻት ግድ ይላቸዋል። ኮሌጁን በማጠናከር ከሌሎች ጋር ተወዳዳሪ የማድረጉን የቤት ስራ አበክረው ሊሰሩበት እንደሚገባ በመጠቆም ዝግጅታችንን እንቋጫለን። ቸርን ሰንብት።